በማያመች አካሄድ ከማያምኑ ጋር አትጠመዱ።
የቤተክርስቲያን ለነሱ ያስከፋው ማለፍ የሌለብን ጥያቄ ስለሆነ ነው ማነሳው።
በደህነኛው ጊዜማ ሁሉም ሰው ጻድቅ ነው፣ ደግ ነው። በመከራውም ጊዜ መታመን ያስፈልጋል፣ በችግሩም ጊዜ ማለት ነው። አድንበት ብለን የምንመሰክርበት፣ ቤተክርስቲያንን ጥግ አድርገን የምንኖርበት ነው።
አብሮ ለመኖር ለመቻቻል ሲባል እንደው ለደስታዋ ቀን፣ ወደ እህታችንም ጥያቄ ስለምንወርድ ነው። ለደስታዋ ቀን ሲባል ምን ችግር አለው ማህተቧን ብትፈታላት? ለፎቶ ፕሮግራም ብቻ ነው፣ አብሮ አደግ ጓደኛዋ ነች፣ ብዙ ነገር አሳልፈዋል። ስለዚህ ለዛች ሰዓትና ለዛች ደቂቃ ብቻ ብላ እንደው ለፎቶ ፕሮግራሙ ብትተባበራት ምን ችግር አለው የሚል ጥያቄ ቢነሳ እንደው ምላሹ ምን ሊሆን ይችላል?
አዎ፣ ይሄ እግዚአብሔር በረድኤት እኛን የሚቀርብበት ነው። አንዱ ይሄ ነው።
እንደው ቀሲስ ይቅርታ ከዚሁ ጋር ስላቋረጥኩት፣ በተደጋጋሚ ይሄንን ጉዳይ ማነሳው በተደጋጋሚ በተለያዩ social ሚዲያዎችም ስለተነሳ ነው። በተለያዩ ሚዲያዎች ላይ ለቀረጻ ብቻ ገብተው ማህተባቸውን ፈተው ሲወጡ ያስራሉ እና የዛ ድርጅት መመሪያ ይሄ ነው የሚል ነገርም በስፋት በአንድ ወቅት ሲነገር ነበርና እንደው እንደዛስ ይቻላል ወይ? የዕለት እንጀራችንን ለማግኘት ማህተባችንን ፈተን ስንመለስ፣ ከዛ ከስራችን ስንመለስ ማህተባችንን መልሰን እንደው እንደ ድሮው ክርስቶስን አምናለሁ ወደሚለው ስርዓተ ቤተክርስቲያን መምጣት ይቻላል ወይ? ማህተብን በፈለጉት ሰዓት መፍታትና በፈለጉት ሰዓት ማሰር።
የምንሰራው ስራ፣ የምንማረው ትምህርት፣ የምንኖረው ኑሮ በክርስትናችን ላይ ተግዳሮት የሚያመጣ ወይም ክርስትናችንን የሚያስክድ ከሆነ መስራት የለብንም። እንደ ክርስትና መተውን ያለብን፣ መሞት ይሻለናል። በስጋ ሞተን በነፍስ ሕያዋን ብንሆን ይሻለናል። ነፃ በሆነ ሀገር፣ ሕግ ስርዓት ባለው ሀገር፣ የሁሉም መብት በሚከበርበት ሀገር ላይ ይቅርና ማለት እነዚህ ነገሮች ባሉበት አውድ ውስጥ የሚሰሩ ሰራተኞች መብታቸውን ማስከበር አለባቸው። የሃይማኖት ነፃነታቸውን ተነጋግረው ማስከበር አለባቸው። እንኳን ነፃ በሆነች ሀገር የሁሉም ሃይማኖት መብት ተከብሮ በሚኖርበት ሀገር ይቅርና በሌላም ቦታ ላይ የሚኖሩ ሰዎች ሃይማኖታችሁን ተውና በእኛ ስርዓት ተዳደሩ ቢሏቸው መቀበል የለባቸው። ያ እንደዛ ማለት ነው። ለሰከንድ ያክል ያንን መመሪያ መቀበል የለባቸው። ከሃይማኖታቸው ጋር መሞት ይሻላቸዋል። ወልደ እግዚአብሔር ጌታችን ኢየሱስ ክርስቶስ ምንድን ነው የሚለው? ሁለት ዓይን ይዘህ ወደ ገሃነም ከምትወርድ አንድ ዓይን ይዘህ ወደ ገነት ብትገባ ይሻላል፣ ወደ መንግስተ ሰማያት ብትገባ ይሻልሃል ይላል። ከእኔ ይልቅ እናቱን፣ አባቱን፣ ትዳሩን፣ ልጁን፣ ሚስቱን የሚወድ ለእኔ ሊሆን አይቻለውም ይላል። በቃ ለስጋዊ ኑሮ፣ ለምድራዊ ሕይወት፣ ለማይታወቅ ዘመን፣ በጣም ኢምንት ለሆነ ጊዜ ማተብን በጥሶ ከመኖር ከማዕተብ ጋር ተቸግሮ ጥቂቷን ጊዜ ማሳለፍ ይሻላል። በማዕተብ ምክንያት የሚመጣ መከራ መቀበል ይሻላል። እና እንግዲህ የእህታችንም ጥያቄ ከዚህ ጋር ይያያዛል። ቅድም አንቺ እንዳነሳሽው የእህታችንም ጥያቄ ከዚህ ጋር ይያያዛል። እርግጥ ጥያቄ አልሆነባትም። ጥያቄውም በሚገባ ክርስቲያናዊ ተግባር ተወጥተዋለች፣ አልፈዋለች። በጣም ትልቅ ነገር ነው ያደረገችው። የእሷ ተግባር ለሌሎችም እህቶቻችን አብነት ነው፣ መምህርነት ነው። ምንድን ነው ያደረገችው? ማተቤን በጥሼ ሚዜ ሆኜ የሰርጋችሁ የደስታችሁ ተካፋይ ከመሆን በስጋ ምኔም ደስ ከሚለኝ በስጋ የተከፍቼ በነፍሴ ብደሰት ይሻለኛል፣ ከማዕተቤ ጋር ብኖር ይሻለኛል ብላን ያለችው። ማዕተብ ስናወልቅ ማን ነው የሚቀርበን? ማንስ ነው የሚርቀን? ይህን ልብ ማለት ያስፈልጋል። በእውነት ተመልካቾቻችንም ማዕተቡ የእግዚአብሔር የጸጋ ስጦታ የሆነው የጥምቀት ማረጋገጫ ነው። መጠመቃችንን የሚያረጋግጥ እኮ ነው። ጥምቀት ከእግዚአብሔር የተሰጠች ስጦታ ናት። በእርሷ ተጠምቀን የሰማይ መንግስት ዜጎች እንሆናለን። የመንግስተ ሰማያት ዜጎች እንሆናለን። የእግዚአብሔር ልጆች እንሆናለን። የክርስቶስ አካላት፣ የቤተ ክርስቲያን አባላት እንሆናለን። ይህ ማረጋገጫ ነው። እንግዲህ ብርሃነ ዓለም ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈው መልእክቱ በምዕራፍ 4 ቁጥር 30 ላይ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ ይላል። በእውነት እግዚአብሔርን ማሳዘን ነው ማተብ መበጠስ ማለት። ይህ እግዚአብሔር ለእኛ ያላፈረብን፣ ብዙ የሚያሳፍር ስራ እያለብን ስለኛ ተላልፎ ተሰቅሎ ሞቶ ደሙን አፍሶ ሕይወት መድኃኒት አድርጎ ራሱን የሰጠን እሱ እያለ እኛ በሰዎች ፊት ስለሱ የምናፍር? እንግዲህ ማፈር ነው እና ከማዕተብ ጋር መኖር ከማዕተብ ጋር መቸገር ይሻላል። መቸገር ካለ በስጋ እርግጥ እግዚአብሔር ለችግር አሳልፎ አይሰጠንም። ጻድቅ ሲቸገር ዘሩም እህል ሲለምን አላየሁም ይላል ክቡር ዳዊት በመዝሙር ላይ አይደለም። ጻድቅ ሲቸገር ዘሩም የሱ ዘር የሱ ትውልድ እህል ሲለምን አላየሁም፣ ሲጣል አላየሁም፣ ሲረሳ ሲተው አላየሁም ይላል። እግዚአብሔርን አምነን የትኛውን መከራ ውስጥ ብንገባ ከመከራው እግዚአብሔር እኛን የሚያወጣበት የራሱ ስርዓት አለው፣ የራሱ መንገድ አለው። ልክ እንደነዚያ ወጣቶች እንደ ሰለስቱ ደቂቅ የምናመልከው አምላካችን ከሚነደው እሳት እቶን ያድነን ዘንድ ይቻለዋል። ባያድነን እንኳ የእርሱ ፈቃድ እዚህ እሳት ውስጥ ገብተን እኛ ሰማዕታት እንድንሆን ቢሆን እንኳ እሳት ውስጥ ገብተን ሰማዕታት እንሆናለን እንጂ በእሳት እንለበለባለን፣ ሰውነታችንን ለእሳት ለመከራ ለሰይፍ አሳልፈን እንሰጣለን እንጂ እሱን አንክድም እንዳሉት ቁርጥ ሕሊና ያስፈልጋል ማለት ነው። መጨከን ያስፈልጋል። እምቢ ማለት ያስፈልጋል። ስጋዊ ድሎትን ጥሎ መንፈሳዊ ጸጋን ሀብትን መመኘት መለመን ያስፈልጋል። ለዚህ ነው ሙሴ የፈርዖን የልጅ ልጅ ተብሎ እንዳይጠራ በእምነት እምቢ አለው። አንዳንዴ እምቢ የምንላቸው ነገሮች ሊኖሩ ይገባል። የፈርዖን የልጅ ልጅ የተርሙት ልጅ ፈርዖን ልጁ ተርሙት ትባላለች። እንግዲህ ልዑል ተብሎ ነው የሚያድግ የነበረው ማለት ነው ሙሴ። ካደገ በኋላ ግን ከወገኖቹ ከእስራኤላውያን ጋር መከራ መቀበልን መርጦ የፈርዖን ቤተ መንግስትን የተድላ የጊዜያዊ የተድላ ኑሮን ጥሎ ወጥቷል። ኋላ ግን ያ ጥሎት የወጣው ክብር ብዙ አልዘለቀም። ነገር ግን መከራ የተቀበለበት ሕይወት ትልቅ ጸጋ ሰጥቶታል። ትልቅ ጸጋ ሰጥቶታል ለሙሴ። እና እምቢ በሃይማኖት እምቢ የምንላቸው ነገሮች ሊኖሩን ይገባል። ለዚህ ነው ብርሃነ ዓለም ቅዱስ ጴጥሮስ በመልእክቱ በአንደኛ ጴጥሮስ መልእክት ምዕራፍ 2 ቁጥር 19 እስከ 21 ድረስ ይላል፣ ለጽድቅ ሞተን ማን ነው ለኃጢአት ሞተን ለጽድቅ ሕያዋን እንድንሆን ክርስቶስ ምሳሌ ትቶልናል፣ አብነቱን ፍለጋውን እንከተል ዘንድ ብሎ ተናግሯል። ሁል ጊዜ በኃጢአት ለመኖር ምውታን፣ በርኩሰት በኃጢአት በዝሙት ተዳዳሪነት ለመኖር ምውታን፣ በድንግልና በቅድስና ለመኖር ደግሞ ሕያዋን ሆነን እንድንገኝ ያስፈልገናል ማለት ነው። እና እንግዲህ በጥያቄዎች ላይ እንዳነሳሹ በሌሎች ተቋማት ላይ የሚኖሩ ሰዎች ስራዎቻቸውን በሚሰሩበት ጊዜ፣ ሕዝብ ፊት በሚቀርቡበት ጊዜ፣ ተገልጋዮች ፊት በሚቀርቡበት ጊዜ፣ ምናልባትም ሚዲያዎች ላይ አቅራቢ ሆነው በሚታዩበት ጊዜ አንገታቸው ላይ ያለውን ማዕተብ እንዲያወልቁ ቢጠየቁ እምቢ ማለት ነው ያለባቸው። እምቢ ብለው መብታቸውን ማስከበር ነው ያለባቸው። አይ ይሄ ሀገር ይሄ ተቋም የክርስቲያኖች አይደለም፣ ለክርስቲያኖች የተፈቀደ አይደለም ከተባለ መተው ነው ያለባቸው፣ መጣል ነው ያለባቸው። እንደ ቤተክርስቲያኒቱ አስተምህሮ ማለት ነው። በቃ ይሄ ለክርስቲያኖች የተፈቀደ ቦታ አይደለም፣ አምላካችን እኛን አታስርበንም፣ የከፈትከውን ጉሮሮ ሳትዘጋ አታድርም።
እንደ ልጅቷ አይነት ጥያቄ ነው የሚቀርብላቸው።
ስለዚህ
እንደው ሜካፕ አርቲስቶች ምናልባት አዘጋጆችን በሚሰሩበት ሰዓት አይ እንደው ይቺ በኋላ ታደርጊዋለሽ የሚል ነገር እንደሚቀርብላቸው ነው እንግዲህ ከዚህ በፊት ያሉ ጋዜጠኞችም ሲናገሩ የነበረውና እንደው ከዛ አንጻር ስለ የልጅቷና የነዚህ እህቶቻችን ጥያቄዎችም ተመሳሳይ ይዘት ነው ያለውና ለጊዜው ቢወልቅ ምን ችግር አለው? ማህተብ ስራችንን ሰርተን እስክንመለስ ድረስ።
ለጊዜው within a fraction of seconds ለአጋንንት በጣም ብዙ ጊዜ ነው። በጣም ቅጽበተ አይን ልክ አይናችንን ከድነን እስክንገልጥ ድረስ ያለው ጊዜ ይታወቃል አይደል? በጣም ጥቂት ነው። በጣም እንዲህ ብለሽ በጊዜ የምትለኪው አይደለም። በዛች ጊዜ ውስጥ ተጠቅሞ አጋንንት በእኛ ላይ ምን እንደሚያደርጉ አናውቅም። ለእነርሱ በጣም ብዙ ነው። 5 ደቂቃም 10 ደቂቃም አንድ ቀንም 2 ሳምንትም በጣም ብዙ ነው። ማተባችንን በጣልንበት፣ በሃይማኖታችን ባፈርንበት፣ ፈጣሪያችንን ባሳዘንበት ጊዜ ማን ነው ወደኛ የሚቀርበው ነው። አየሽ፣ ይሄ ነው እክህደከ ሰይጣን በቅድመ ዛቲ እሜ ቅድስት ቤተክርስቲያን፣ በእናቴ በዚች ቅድስት ቤተክርስቲያን ፊት ቆሜ ጠላቴ ሰይጣን ሆይ እክድሃለሁ ክጄሃለሁ ብለን የካድነውና ያስካድነው ሰይጣን፣ ሰዎችም እንዲክዱት ያስተባበርንበት ሰይጣን በእኛ ላይ አቂሟል፣ ቂም ይዟል፣ ቋጥሯል። ስለዚህ ምቹ ጊዜ ይፈልጋል። Look ያችን ጊዜ ነው የምንሰጠው ማለት ነው፣ የምንፈቅደው ማለት ነው። ተዘናግተን ይሆናል። እሱ ግን ሸምቆብን በወዳጆቻችን በሚመስሉ ሰዎች መክሮብን ያችን ነገር ወደኛ ያመጣ ማለት ነው።
ለ10 ደቂቃ ብዙ ነው። 10 ደቂቃ ማተብህን ምን ችግር አለው አይባልም ማለት ነው። እንኳን ለ10 ደቂቃ ለቅጽበተ ዓይን የእግዚአብሔር እኛን የሚጠብቅባቸውን መልካሞቹን ቅዱሳኖቹን የእሴቶቻችንን መጠበቅ ማስጠበቅ ነው እንጂ ያለብን ምን አለበት ተብሎ መዘናጋት ለአጋንንት ክፋት ራስን ማጋለጥ ነው። እነሱ አይተኙም፣ አይዘናጉም። እኛን የምንተኛው፣ እኛን የሚደክመን፣ እኛንን የምንሰክረው እችን በምታክል መጠጫ አልኮል ጠጥተን እንሰክራለን። ዲያብሎስና ሰራዊቱ ግን የውቅያኖስ የባህሩ ውሃ ሁሉ አልኮል ሆኖ ሙጥጥ አድርገው ቢጠጡት አይሰክሩም፣ ስራቸውን አይረሱም። ስለዚህ ለዛ ጊዜ ራስን አጋልጦ እንደመስጠት ነውና ችግር አለው ማለት ነው። በጣም ችግር አለው።
ቀሲስ በእውነት እናመሰግናለን እየሰጡን ስላለው ምክር። እንደው የመጨረሻ አንድ ሀሳብ ላንሳ፣ ወደ እህታችንም ጥያቄ ልንመጣ ስለፈለኩ ነው። በዚህ አጋጣሚ የጠየቀችንን እህታችንን በእውነት ለብዙዎች ትምህርት የሚሆን ጉዳይ ስላነሳችልን እጅግ በጣም አድርገን ነው የምናመሰግነው። ሌሎቻችሁም ጥያቄዎቻችሁን ላኩልን። ጥያቄዎቻችሁ ቅደም ተከተላቸውን ጠብቀው ይስተናገዳሉ ማለት ነው። ቀሲስ እንደው እህታችን ከቤተሰቦቿም የገጠማት ነገር እንደቀናችባት፣ በትዳሯ ትልቅ ጥፋት አጥፍታ እንደመጣች፣ የጓደኛዋን ሕይወት አበላሽታ እንደመጣች ነው ቤተሰቢያችን ልጅ የተቀበላት። እንዴት ምን ችግር አለው ለዛ ሰዓት ብለሽ ማህተብ ብትበጥሽ ምን ችግር አለው የሚል ነገር ነው ከቤተሰብ የተነሳላትና እንደው በዚህ ምክንያት የወሰንኩት ውሳኔ ለእንደዚህ አይነት ችግር የሚያጋልጥ ነው ወይ? ሰዎች ይከፉ፣ ግን በዚህ ደረጃ ቤተሰቦቿን ሊያስከፋ የሚችል ጉዳይ ነው ወይ? እንደው አሳዳጊዎቻችንስ በዚህ በማህተባችን በሃይማኖታችን ዙሪያ እንዴት አይነት ጠንካራ አድርገው ነው እኛን ማነጽ ያለባቸው ማሳደግ ያለባቸው? የማህተባችን ጉዳይ በቤተሰቦቻችን እይታ እንዴት ነው መያዝ ያለበት? የእህታችንስ ጥፋት ምንድን ነው?
ጥፋቷን አላይም እኔ ጥፋቷንም ስህተቷንም አላይም። ምንም ስህተት የለም። ያደረገችው ማድረግ ያለባትን ነገር ነው ያደረገች።
ሙሽራዋም ተከፍታባታለች፣ ቤተሰቦቿም እንደዛው ተመሳሳይ ነገር ነው የገጠማትና እንደው በዚህ ደረጃ ጸጸት ላይ ሊጥል የሚችል ቤተሰብንም ሙሽሯንም የሚያስከፋ ጉዳይ ነው ወይ?
አዎ ልትከፋ ትችላለች።
እውነት ጓደኛዋ በተመሳሳይ መንገድ እህታችን ሚዜዋ ብታደርጋት የሃይማኖቷ መገለጫ የሆነውን ነገር ትተውላታለች ወይ?
አዎ የማንገሳቸው፣ የማንሻገራቸው፣ የማናቋረጣቸው፣ የማንደመስሳቸው መስመሮች አሉ፣ ድንበሮች አሉ ብያለሁ።
ቤተሰቦቻችንም ቢሆኑ ማለት ነው።
ማንም ቢሆን አዎ ከኔ ይልቅ ቅድም እኮ ጌታችን በማቴዎስ ወንጌል ምዕራፍ 16 ላይ የተናገረውን ጠቅሰናል። ምዕራፍ 10 ቁጥር 16 አካባቢ ምንድነው? ከኔ ይልቅ እናቱን አባቱን፣ እንግዲህ ከእናት አባት ለሰው የሚቀርበው ምን አለ? ሚስቱን ወይም ባሏን የምትወድ ለኔ ሊሆን አይቻላት፣ ለኔ ልትሆን ሊሆን አይቻለውም ብሎ ተናግሯል።
ለእነሱ ፍቃድ ካደሩ ማለት ነው።
አዎ ከፈቃደ እግዚአብሔር ከስርዓተ ቤተክርስቲያን የሚለይ ትምህርት ሐሳብ ቢያመጡ አንታዘዝም፣ አንታዘዝም። ማንም ቢሆን ማን ማለት ነው። አሁን የእናት የአባታችንን ቃል የምናከብረው እስከ መቼ ነው? የወዳጆቻችንንም የማንንም ቃል የምናከብረው በማይነካው በእግዚአብሔር ሕግ ላይ ተላላፊ ሕግ እስካላመጡብን ድረስ ብቻ ነው። እሱን የሚያስተላልፍ እሱን የሚያስጥስ ሐሳብ ካመጡብን ግን አንቀበልም። እንወዳቸዋለን፣ እናከብራቸዋለን፣ ትምህርታቸውን ግን አንቀበልም። ጌታችን በማቴዎስ ወንጌል በምዕራፍ 23 ላይ በሙሴ ወንበር ተቀምጠዋልና የሚያስተምሯችሁ የሙሴን ሕግ ስለሆነ የፈሪሳውያንን ትምህርት ስሙ፣ ግን እንደ ተግባራቸው አትኑሩ፣ አንደበታቸውና ተግባራቸው ይለያያልና። እነርሱ በጣታቸው ሊነኩት የሚጸየፉትን ነገር በሌላ ሰው ላይ በጫንቃው ላይ ሊያሳርፉ ይፈልጋሉ። በቃ የሚናገሩት ነባቢያነ ሕግ ናቸው። ሕግ ያነባሉ፣ ይተረጉማሉ፣ ያውቃሉ፣ ግን ሕጉን አይሰሩበትም፣ አይኖሩበትም። ከነዚህ ተለዩ ነው ያለው። ስለዚህ የምንሰማው የምናከብረው ነገር ይኖረናል፣ የእነሱን ግን የማንከተላቸው የማንሰማቸው ጉዳይ ይኖረናል። ከነዚህ ውስጥ በጣም መሰረታዊ ነገር ምንድነው? የማንሰማቸው የማናከብራቸው ብንል ሃይማኖታችንንና ስርዓታችንን የሚያስጥስ ፈጣሪያችንን የሚያሳዝን ከቤተ ክርስቲያን ስርዓትና ደንብ ሕግ ውጪ የሚያደርግ ነገር ቢያመጡብን አንቀበልም። ማንም ይሁን ማን ማለት ነው። እህታችን ትክክል ናት። ምንም ስህተት የሰራችው የለም የሚያጸጽታት ማለት ነው። አሁን እዚህ ጋርም የደብዳቤዋ መጨረሻ ላይ ቅድም አንቺ ስታነቢው እንደሰማሁት የሚያጸጽታት ወደኋላ የሚጎትታት ነገር የለም። በትክክል ወደፊትም ልታደርገው የሚገባትን ነገር ነው ያደረገችው። ለሌሎች እህቶች፣ ለሌሎች ወንድሞች፣ ሌሎች ተመልካቾቻችን ሁሉ አብነት የሚሆን ስራ ነው የሰራችው። በዚህ መጽናት ያስፈልጋል። እንግዲህ በጎን ነገር ስናደርግ የበጎ ነገር ጠላት የሆነው ጠላት ዲያብሎስ አጋንንቱን አሰልጥኖ በገዛ ወገኖቻችን እንትን ያስነሳብናል። እንግዲህ ታዲያ እነሱ ብዙ ስለሆኑ እኛ ጥቂት ስለሆንን ከእነሱ ጋር እንተባበራለን? አይሆንም። እንደሱ ኃጢአተኞች ብዙ ናቸው ብለህ ከእነርሱ ጋር መሆንን አትውደድ ይላል ጠቢቡ በመጽሐፈ ምሳሌ። ብዙ ስለሆኑ የእነርሱን ግብር ልከተላቸው አይባልም። እንዳውም ክቡር ዳዊት በመዝሙሩ የመጀመሪያው መዝሙር ላይ ምንድን ነው? ብፁዕ ብእሲ ዘኢሖረ በምክረ ረሲዓን፣ በክፉዎች ምክር ያልሄደ ሰው ምስጉን ንዑድ ብፁዕ ክቡር ነው ይላል። ክፉዎች የተባሉ አጋንንት ናቸው። አጋንንት የሰለጠኑባቸው ሰዎች ናቸው። እነሱ ብዙዎች ናቸው ተብሎ በእነሱ ምክር አይኬድም። ማተብሽን በጥሺ፣ አንድ አይነት color፣ አንድ አይነት ዩኒፎርም እንሁንና ማተብ አልባ አንገት ይዘን እንታይ ያሏት ብዙ ስለሆኑ አልተባበረቻቸው። ይሄ የሚያስመሰግናት ነው። ሌሎችም ሊተባበሯት ያስፈልጋል። እንዲህ ባለ መንገድ እህቶቻችን፣ ወጣት እህቶቻችን ላይ ብዙ ጊዜ በመጋየጫ መሳሪያዎች ሲጠቀሙ ይሄንን ድንበር የሚጥሱ እህቶቻችን በእውነት የእህታችንን ተግባር ሊከተሉ አብነት ሊያደርጉ ይገባል ባይነኝ እኔ። እንደሱ ነው መሆን ያለበት እንጂ ምን አለበት እግዚአብሔር ያውቃል መቼም ለዛሬ እሷ እንዳትከፋ እንዳያዝኑባት ጓደኞቿ እኔም ደግሞ አንድ እንድሆን ምን አለበት ለዛሬ አይባል። ያቺ ቀን ምን ቀን እንደሆነች አናውቃትም። ጠላቶቻችን እኛ ላይ ቅድም እንደተናገርነው አቂመዋል። ሰይጣንን ክጃለው፣ እናት ቤተ ክርስቲያንን አምባ አድርጌ ቅድስት ድንግል ማርያምን ምስክር አድርጌ እያልን እኮ ነው የምንናገር እኮ። በዛ ሰዓት ደም ተቃብተናል ከሰይጣን ጋር። ስለዚህ ሰይጣን ምቹ ጊዜ ይፈልጋል ለመበቀል ማለት ነው። ያቺን ማተብ ያወለቅንባት የተዘናጋንባትን ቀን ይፈልጋል። ስለዚህ ምንም ብዙ ቢሆኑ እንደ አባቶቻችን እንደ እናቶቻችን እንግዲህ ኖህ በነበረበት ዘመን ስንት ሺህ ሰዎች ነበሩ እኮ ከኖህ ጽድቅ ስራ ጋር የማይተባበሩ። እነሱ ብዙ ናቸው ብሎ ከእነርሱ ጋር አልተባበረም። ሎጥ ብንመለከተው ብዙ ናቸው በግብረ ሰዶም የተጠቁ ለሶዶማዊነት ተግባር እሱን ሳይቀር ልጆቹን ሳይቀር ይፈልጉ ይመኙ የነበሩ ያስጨንቁት የነበሩ ሰዎች ብዙ፣ ከተማው በሙሉ እንደሱ ነበር። የገዛ ሚስቱ መተርጉማን አባቶቻችን እንደሚናገሩ ሚስቱ ሳትቀር ከእሱ ጋር በፈቃድ አንድ አልነበረች፣ በሐሳብ በቁርጥ ሕሊና አንድ አልነበረች። ታዲያ ሚስቱን ጨምሮ የከተማው ሕዝብ በሙሉ ጎረቤቶቹ በሙሉ ክፉ ተግባር ፈጻሚዎች ናቸውና እነርሱ እንዳይከፉብኝ ከማህበራዊ ኑሮ እንዳልገለል ብሎ መች ከእነርሱ ጋር አንድ ሆነ? አየሽ? እና ክፉዎች መሆናቸውን ሰዎቹ የምንመለከተው እነ ሊቃነ መላእክት ቅዱስ ሚካኤልና ቅዱስ ገብርኤል እርሱን ለማዳን ከእግዚአብሔር ተልከው በመጡ ጊዜ ቤቱ በገቡ ጊዜ እንደ ሰው በሰው ተመስለው ነው የገቡት እና ሰዎች መስለዋቸው ከቤትህ የገቡትን ወንዶች አውጣልን ከእነርሱ ጋር ተግባራችንን ፈጽም ዘንድ እንፈልጋለን አሉ። በኦሪት ዘፍጥረት ምዕራፍ 19 ላይ ተጽፎ ይገኛል። እና ተውኝ፣ እነዚህ የእግዚአብሔር እንግዶች ናቸው፣ ከእግዚአብሔር የመጡ እንግዶች ናቸው፣ እንዴት እነሱን አሳልፌ እሰጣለሁ? ከጨከናችሁብኝ፣ ካመረራችሁብኝ ወንድ አይተው የማያውቁ ሁለት ደናግላን ሴቶች ልጆች አሉኝ እና እነሱን ልስጣችሁ፣ እንደ ፈቃዳችሁ አድርጉ። የዚህን ያክል ጨክኖ ማለት ነው። በብዙ ችግር ያሳደጋቸው ልጆቹን ለውጥ አድርጎ እስከ መስጠት ድረስ ተናግሯል። ቅዱስ ጳውሎስ ወንድሞች ሆይ እንግዶችን ለመቀበል የተጋችሁ ሁኑ፣ አንዳንዶች በእንግድነት ተግባር መላእክትን ተቀብለዋልና ብሎ የእርሱን የሎጥን ተግባር በተወክፎተ ነግድ እንግዶችን በመቀበል አዎ የኖረን አብነት የሆነን ሎጥን ያነሳሉ እና እስከዚህ ድረስ ሄደ። አይ እነሱን እንጂ ሴቶች ልጆችን አንፈልግም፣ ወንዶቹን አሁን ቤት የገቡት እንግዶችን ነው የምንፈልጋቸው ብለው ተናግረውታል። እስከዚህ ድረስ ደርሰው ማለት ነው። እና ብዙ ናቸው ብሎ እሱም ከእነርሱ ጋር ለመደመር አልፈለገም፣ ለመጨመር አንድ ለመሆን ኃጢአተኞች ብዙ ናቸው ብለን አስበን እግዚአብሔርን አስከፍተን ከኃጢአተኞች ጋር አንድ ከመሆን ይልቅ እግዚአብሔርን ደስ አሰኝተን ነፍሳችንን ነፃ አውጥተን ኃጢአተኞች ሰዎች፣ ክፉዎች ሰዎች የሚያዝኑበት ተግባር ላይ ብንኖር በስጋዊ ሕይወታችን መከራ እየደረሰብን መገለል እየደረሰብን ብንኖር ይሻለናል፣ ከክብራችን ጋር መሞት ማለት ነው።
ቀሲስ በእውነት ስለሰጡን ማብራሪያ እጅግ በጣም አድርገን ነው የምናመሰግነው። ብዙዎቻችንን እንግዲህ የሚለውጥ የሚያነጽ በሃይማኖታችን ያለንን አቋም እንድናጸና የሚያደርገን ትምህርት ነውና እንደው ጊዜ ባይገድበን ብዙ ጉዳዮችን ማንሳት ይቻል ነበር። ሰዓት ስለሚገድበን ነው። ቀሲስ ስለነበረን ቆይታ ግን እጅግ በጣም አድርገን እናመሰግናለን። እግዚአብሔር ያክብርልን።
እግዚአብሔር ያክብርልኝ። እኔንም እዚህ ጠርታችሁ በተነሳው ጉዳይ ላይ ሀሳብ እንድሰጥ ስለፈቀዳችሁና ስለጋበዛችሁኝ በልዑል እግዚአብሔር ስም ምስጋናዬን ያቀርባለሁ። እግዚአብሔር ይስጥልኝ።
ተመልካቾቻችን የዛሬ የጸበል ጸዲቅ ዝግጅታችን እስካሁን እየተከታተላችሁትን ይመስል ነበር። ከመርሃ ግብራችን እጅግ በጣም በርካታ ቁም ነገር አግኝታችኋል ብለን ተስፋ እናደርጋለን። እንግዲህ እንደዚህ አስተማሪ የሆኑ ጥያቄ የሆኑ በህይወታችሁ ውስጥ ፈተና ሆኖ የቀረቡባችሁ ጉዳዮች ካሉ አሁንም ላኩልን። እንደዚሁ መልሰን በመምህራን ምላሽ እያሰጠን ለሌሎች ማስተማሪያ እንዲሆን የምናደርግበትን ሁኔታ እናመቻቻለን ማለት ነው። በድጋሚ ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።